የሚሄዱት መስጊድ ውስጥ ሌላ ምን ይዘው ይሄዳሉ? የእናንተን ቃል እንስማ ብሎ ሁሉም የእናንተን ቃል ሰምቶ ምንም ነገር ሳይል ሰግዶ እየወጣ ያለ ህዝብ ላይ ጥይት መተኮስ፣ አስለቃሽ ጭስ መተኮስ ምን ይሉታል? ይሄ ከመግቢያው ላይ ያደረግኩላችሁ የዛሬ ነው፣ ግን ኔትወርካቸው እየተቆራረጠ ስለሆነ በደንብ አይታይም ማለት ነው። ቆይ አላማችሁ ምንድን ነው? ፍላጎታችሁ ምንድን ነው? ህዝበ ሙስሊም ውስጥ ትዕግስታችሁ እስከምን ድረስ ነው? አይበቃም? አይበቃም ወይ? ገና ህፃናቶች ናቸው። እዛ አስክሬናቸው ደም በደሙ ነው ያየኋቸው። ወላሂ ወረብል ካዕባ አትቀልዱ። ይሄ መንግስት ሊያጠፋን ነው። ከዚህ በላይ ምንም አይነት ማታለያ ነገር አንፈልግም። በቃ ተነሱ። ምን እስክትሆኑ ነው የምትፈልጉት? ምን እስክትደረጉ ነው የምትፈልጉት? የሳምንቱ አለፈ። እሺ ጮህን ጮህን ጮህን። ሲጀመር መጅሊሱም አብሮ እየገደለን ነው። እሱ ነው ያስገደለን። ጠላታችን መጅሊስ ተብዬዎች ናቸው። ትናንትና ምንም ነገር እንዳታደርጉ በሰላም ሰግዳችሁ ተመለሱ ብለው ሲያበቁ ዛሬ ይሄንን ያስደረጉት እነሱ ናቸው። በቃ ማንም ምንም ያምጣ፣ የፈለጋችሁትን አድርጉ። ቆይ ምንድነው የምትፈልጉት? ይሄ ወጣት ማለቅ አለበት እንዴ? ማለቅ አለበት። እናንተ ቤታችሁ ተቀምጣችሁ ምንም ነገር የለም፣ በሰላም ገብታችሁ ሰግዳችሁ ውጡ። እኛ ስንነግራችሁ፣ እኛ ተነሱ ስንላችሁ ውይይታችንን ጨርሰን እኛ እንነግራችኋለን አላችሁ። ይሄ ስምምነት ካለ ወታደሩስ መስጊድ ዘንድ ምን ሊሰራ መጣ? ሰግዶ የወጣን ህዝብ ላይ የሚተኩሰው ለምንድን ነው? ለምን ንቀውናል። በቃ ምንም እንደማታመጡ እናንተ ምንም እንዳልሆናችሁ ታውቋል። ህዝበ ሙስሊሙም ተንቋል። ከዚህ በላይ ምን እንደምትሆኑ አላቅም። ተንቀናል፣ ተደፍረናል። አበቃ ተንቀናል። ንቀታቸው ጥግ ደርሰዋል። እናንተ ቤታችሁ ትቀመጣላችሁ ወይም ሰላም ወዳለበት መስጊድ ትሄዳላችሁ። ምስኪኑ ግን የድሃው ልጅ ይገደላል። ሐስቢ አላህ ወኒዕመል ወኪል። ሌላ ምንም አልላቸውም። አላህ በላይ ያውርድባችሁ ይሄን የምታደርጉ። ቆይ ይሄ ህዝብ ምን ያድርጋችሁ? ምንድን ነው የምትፈልጉት? እኔ እኮ ሙስሊሞች ምንድን ነው የነካችሁ? ኡስታዞች ምንድን ነው የነካችሁ? እሺ ስልካችሁ ተጠለፈ ተባለ፣ ምንድን ተባለ፣ መግለጫ ተባለ፣ ያንን ሁሉ እሻል። ለምንድን ነው አቋም ያለው ነገር የማትወስዱት? ከድናችሁ የሚበልጥ ነገር አለ እንዴ? አደለም ስልካችሁ ህይወታችሁን አትገብሩም እንዴ? ህይወታችሁን አትገብሩም እንዴ? ሊያጠፉን ነው፣ በቃ ሊያጠፉን እቅድ ይዘዋል። ኢትዮጵያ ምድር ላይ እስልምና የሚባል አይፈለግም። አዛን የሚባል እንዲወጣ አይፈለግም። በየሳምንቱ ጁምአ ይሄን እያደረጉ ሙስሊሙን ከመስጊድ ለማስቀረትና እኔ ምን ልበል? ሐስቢ አላህ ወኒዕመል ወኪል፣ ሐስቢ አላህ ወኒዕመል ወኪል፣ ሐስቢ አላህ ወኒዕመል ወኪል። አብይ አህመድ መሰሎችህ አላህ እሳት ያውርድባችሁ፣ አላህ ናዕላ ያውርድባችሁ፣ የአላህ እርግማን በላይ ይውረድባችሁ ከነ ዝርዮችህ። በዚህ ውስጥ የተሰማራችሁ በሙሉ አላህ ናዕላውን ያውርድባችሁ። ሐስቢ አላህ ወኒዕመል ወኪል። ሌላ ምላችሁ የለኝም። አይ ኢትዮጵያ ጠላታችን በቃ የራሳችን ሰዎች ናችሁ፣ የራሳችን ሰዎች ናችሁ። እናንተ የተቀመጣችሁት እዛ ለምንድን ነው? ባለፈው አላያችሁም? ጳጳሳቶች እርምጃ ሲወስዱ የህግ አካል እስከ መቅጠር የደረሱት በቆሰሉት በተገደሉት ልጆቻቸው። እናንተ ግን ከመንግስት ጎን ናችሁ። ህዝበ ሙስሊሙን የሚያስጨርስ ማላገጫ ሰጥታችሁን ዛሬ አስገደላችሁን። ዛሬ ደገሙት። ተንቀናላ። ማንም እንደሌለ እናውቀዋላ። ሊያጠፉን ነው የፈለጉት። ሐስቢ አላህ ወኒዕመል ወኪል፣ ሐስቢ አላህ ወኒዕመል ወኪል። እንዴ እሺ ብለን መግለጫውን ሰማን፣ አዳመጥን። ዛሬም አታፍሩም እኮ፣ ዛሬም ከመንግስት ጎን ትሆኑ ይሆናል። ይህም መንግስት አንድ ነገር ማድረግ አለብን ሁላችንም ተነስተን። የአሸባሪ ገዳይ የሰይጣን አምላኪ ሁለቱን እምነት አጥፍቶ የራሱ የሆነ እምነት መመስረት ነው የሚፈልገው። እሺ ምንድን ነው የምታደርጉት? እሺ ዛሬስ ምንድን ነው የምታደርጉት? ዛሬም መግለጫ ልትሰጡ ይሆናል። አታፍሩም እኮ። መግለጫችሁን ቀቅላችሁ ብሉት። እናንተን ከገዳይ ጎን ነው የምንቆጥራችሁ። እናንተም የኢስላም ጠል ናችሁ። የፈለገ ነገር እዙር ይኖራችሁ፣ የፈለገ ነገር ችግር ውስጥ ግቡ፣ ለሙስሊምነታችሁ ለድናችሁ እስከ ህይወታችሁ ፍጻሜ ድረስ፣ ህይወታችሁ እስካልፍ ድረስ መሞት ነው እንጂ ያለባችሁ ቁጭ ብላችሁ ህዝቡን እያስጨረሳችሁ ቆይ ትትሉና መግለጫ ትላላችሁ። ليش ليش? የት ይሂድ? የት ሂድ? ይሄ ሙስሊም የት ይሂድ? የት ይግባ? በየሳምንቱ ሰግዶ 10 ደቂቃ ለማይሞላ ሶላት፣ 10 ደቂቃ ለማይሞላ ሶላት ይችኑ አትሰግዱም ተብሎ ዛሬ ማኗር መስጊድ ውስጥ ገብተው ይሄንን ጉድ ይፈጽማሉ እንዴ? ሲጀመር እኔ ምን እንደምል ራሱ ምን እንደማወራም ግራ ገብቶኛል። አላህ በላይ ያውርድባችሁ፣ አላህ ይንአላችሁ። እጃችሁ ያለበት ሀሳቡ ያለባችሁ እውነታን እያወቃችሁ ደብቃችሁ ይሄንን ነገር እየፈጸሙ እያስፈጸማችሁ ያላችሁ በሙሉ ሙስሊምም ሆናችሁ ምንም ሆናችሁ ያላህ ቁጣና በላይ ውረድባችሁ። ወንድሞቻችንም ጨረሳችሁ፣ ገደላችኋቸው። حسبي الله ونعم الوكيل፣ حسبي الله ونعم الوكيل። ሌላ ምንም የምላችሁ ነገር የለኝም። አላህ እውነት ለምን ዝም እንደሚል አላውቅም። ምነካችሁ ኡስታዞች ግን ምነካችሁ? ያኔ 21 አመት ስትታሰሩ ሲፈረድባችሁ፣ እድሜ ልክ ሲፈረድባችሁ የዛኔ እንኳን አልተበገራችሁም። ዛሬ ግን ምነካችሁ? በቃ የእናንተ እስልምና እስከዚህ ደረጃ ነው። إنا لله وإنا إليه راجعون። حسبي الله ونعم الوكيل።